يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذا كتاب الله روح قلوبنا، خير الدروس تعلم القرآن.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته.
እሱ አለዚ ዩነዚሉ ያኛው የሚያወርደው ነው። አላ ዓብዲሂ በባሪያው ላይ። አልዓብድ እዚህ ጋር ሙሐመድ ዓለይሂ ሰላቱ ወሰላም ናቸው። ሁወ እሱ አለዚ ያኛው ነው፣ ዩነዚሉ የሚያወርደው፣ አላ ዓብዲሂ በባሪያው በሙሐመድ ላይ፣ አያቲን አንቀጾችን፣ በይናትን ግልጽ የሆኑ አንቀጾችን የሚያወርደው አምላክ ነው እሱ አለ። ማን? አላህ ሱብሓነሁ ወተዓላ። ለምንድን ነው በመልእክተኛው ላይ ግልጽ የሆኑ ማስረጃዎችን፣ አየቶችን፣ አንቀጾችን፣ ምልክቶችን የሚያወርደው ከተባለ ሊዩኽሪጀኩም እንዲያወጣችሁ፣ ሚነ ዙሉማቲ ከጨለማዎች። ዙሉማት ብዙ ጨለማ አለ። ዙሉማቱል ኩፍር አለ፣ የክህደት ጨለማ አለ። ዙሉማቱ ሽርክ አለ፣ ዙልመቱ ሽርክ አለ፣ የሽርክ ጨለማ አለ። ዙልመቱ ሸክ አለ፣ የጥርጣሬ ጨለማ አለ። ዙልመቱል ጀህል አለ፣ የመሀይምነት ጨለማ አለ። ዙልመቱል ሙኻለፋ የተቃራኒ መሆን ጨለማ አለ። ከዚህ ሁሉ እንዲያወጣችሁ በተቃራኒው ምን እንዲሰጣችሁ? ኢለኑሪ ወደ ብርሃን አለ። ዙሉማት በጀምዕ ነው የተወራው። ኑር የሚለው ደግሞ singular form ነው። በደንብ ማስተዋል ያለባቸው ዙሉማት የሚያጠሙ ነገራቶች በጣም ብዙ መሆናቸውን ያመላክታል። ትክክለኛው መንገድ ስንት መሆኑን ያመላክታል። ኑር ሲል አንድ ብቻ ነው። ፈህምቱም? ሁለት ሶስት ትክክለኛ መንገዶች አይኖሩ። ኑር ሲባል ታዲያ በተቃራኒው ቅድም በጠቀስነው የምንወስድ ከሆነ ኢለ ኑሪ ያ የሚጠቀሰው ኩፍር ዙልማ ወይም ጨለማ ኩፍር ከሆነ ኢለ ኑር ሲባል ኢማን ይተካዋል። ግልጽ ነው። የሚጠቀሰው ጨለማ ሽርክ ከሆነ በሱ ቦታ የሚተካው ምንድነው? ተውሂድ ነው። የሚጠቀሰው ጨለማ ሸክ ከሆነ በሱ ቦታ የሚተካው የቂን ነው፣ እርግጠኝነት። የሚጠቀሰው ዙልማ ጃህል መሀይምነት ከሆነ ኑር ምን ይሆናል? እውቀት ዒልም ይሆናል ማለት ነው። የሚጠቀሰው ዙልማ ደግሞ ሙኻለፋ መቃረን ከሆነ ብርሃኑ ሙዋፈቃ ይሆናል ማለት ነው። ፈህምቱም? ሁወ እሱ አለዚ ዩነዚሉ ዐላ ዐብዲሂ በባሪያው ላይ የሚያወርደው ነው። አያቲን በይናቲን ግልጽ አድራጊ የሆኑ አንቀጾችን ምልክቶችን፣ ሊዩኽሪጀኩም እንዲያወጣችሁ መልእክተኛው በዛ አንቀጾች በእነዚህ አንቀጾች ሚን ዙሉማቲ ከሽርክ ከኩፍር ከመሀይምነት ከተቃራኒነት ከሸክ እንዲያወጣችሁ ኢለ ኑሪ ወደ ብርሃን እንዲያወጣችሁ ማለት ነው። ወደ እስልምና እንዲያወጣችሁ ማለት ነው። ወኢነ አላህ አላህ ቢኩም እናንተን ለረኡፉን እጅግ አብዝቶ ለእናንተ ረኡፉን ሩህሩህ ነው፣ ረሒሙን አዛኝ የሆነ አምላክ ነው ማለት ነው። አላህ ለሰው ልጆች በጣም አዛኝ ነው። ኢነላሃ ካነ ቢኩም ረሒማ ይላል አላህ ሱብሓነሁ ወተዓላ። አላህ በእናንተ ላይ በጣም አብዝቶ አዛኝ ሆኗል። እዚህም ጋር መልእክተኛውን የላከበት ምክንያት የሰው ልጅም ማጨናነቅ አይደለም። በደንብ አስተውሉ። እዚህ ጋር ከፊል ሰዎች መጽሐፍ መውረዱን፣ ነቢያቶች ወደ ምድር መላካቸውን፣ የተለያዩ ምልክቶች መውረዳቸውን የሰው ልጅ ፍሪደም መከልከል ይመስላቸዋል። ላ ላ ላ፣ ረሕመተን ቢና ለኛ አዝኖ ነው አላህ ሱብሓነሁ ወተዓላ። እንዲሁ ዝም ብሎ ቢተወን ኖሮ ማን ነበር ወደ ትክክለኛው መንገድ የሚመራን? በቃ ትክክለኛው መንገድ ብቻ መከተል አለባችሁ፣ መጥፎን መንገድ ከተከተላችሁ ጀሀነም ትሆናላችሁ። ከዛ ግልጽ የሚያደርጉ አንቀጾችን አስከትሎ አለመላክ የሰው ልጅ ምናልባት ያለ ማስረጃ መቀጣትን አስከትሎ ይመጣል። ማስረጃ በእኛ ላይ ማቆሙ፣ ለኛ መልእክተኞችን መላኩ፣ ከጨለማዎች ወደ ትክክለኛው መንገድ የሚያወጡ መልእክተኞችን ወደኛ መላኩ፣ ከአንቀጾች ጋር ወደኛ መላኩ ለኛ ሩህሩህነቱን አዛኝነቱን የሚያመላክት ነገር ነው ማለት ነው። ከዛ ይሄን ካለ በኋላ አላህ Subhanahu Wa Ta'ala ባለፈው ትላንትና እንደተናገርነው ሰባተኛው አንቀጽ ላይ ኢንፋቅ ገንዘብ መስጠት ላይ አነሳስተዋል። ገንዘባቸውን አውጥቶ የሚሰጡ ሰዎችም የሚያገኙትን ምንዳ ነግሮናል። እዚህ ጋር ደግሞ ገንዘባቸውን አውጥቶ በአላህ መንገድ ላይ የማይሰጡ ሰዎችን አወገዘ፣ እነሱን ተቆጣቸው። ምን አላቸው? ወማ ለኩም አዩ ሸይእን ሰበተ ለኩም ማለት ነው። ወማ ለኩም እንደ ትላንትናው ወማ ለኩም አዩ ሸይእን ሰበተ ለኩም ምን ተከስቶላችሁ ነው የሚከለክላችሁ? አላ ቱንፊቁ አይ ሚን አልኢንፋቅ ፊ ሰቢልላህ በአላህ ከመንገድ ላይ ከመስጠት የሚከለክላችሁ ነገር ምንድን ነው? አዩ ሸይእን ሰበተ ለኩም ምንድን ነው የሆነላችሁ እናንተ አላ ቱንፊቁ ባለመስጠታችሁ ወይም የማትሰጡበት ምክንያት ምንድን ነው? ፊ ሰቢልላህ በአላህ መንገድ ላይ ገንዘባችሁን የማታወጡበት ምክንያት ምንድን ነው? ምንድን ነው የሚከለክላችሁ? አዩ ዑዝር ለኩም ምን አይነት ምክንያት ነው ያስቀመጣችሁት? ለእናንተ ምንድን ነው ያላችሁ ምክንያት? ወሊላሂ ሆኖ ሳለ ለማን ለአላህ ሱብሓነሁ ወተዓላ ሆኖ ሳለ ምን ሚራሱ ሰማዋት ወልአርድ የሰማያትና የምድር ውርስ የሱ ሆኖ ሳለ ገንዘባችሁን አውጥታችሁ የማትሰጡበት ምክንያት ምንድን ነው? ምን ማለት መሰላችሁ? ይሄ ገንዘብ እናንተ ጋር ማይቀር ሆኖ ሳለ አላህ የሚወርሰው ገንዘብ ሆኖ ሳለ እጃችሁ ላይ ባለ ጊዜ የማትሰጡበት ምክንያት ምንድን ነው? እናንተ ጋር አይቀር፣ ዘላለም እሱ ላይ አትቆዩ። ዘላለምም ከእናንተ ጋር የማይቆይ ገንዘብ ነው። የሚወርሰው አካል አለ፣ ትታችሁ ትሄዳላችሁ፣ ወይም የሚወርሰው ሌላ አካል አለ። አላህ ሱብሓነሁ ወተዓላ ነገራቶችን በአጠቃላይ ወራሽ የሆነ አምላክ ነው። እሱ የሚወርስ አምላክ ሆኖ ሳለ ሰማያት ውስጥና ምድር ውስጥ ያሉ ነገራቶችን እናንተ ገንዘባችሁን አውጥታችሁ እንዳትሰጡ የሚከለክላችሁ ነገር ምንድን ነው ማለት ነው። ወማ ለኩም አላ ቱንፊቁ ፈህምቱም ያ ጀማ? ና ላ የስተዊ አለ። ይሄን ከተናገረ በኋላ በረሱል ዓለይሂ ሰላቱ ወሰላም ዘመን ሰደቃቸውን ገንዘባቸውን አውጥቶ የሚሰጡ ሰዎች ልዩነታቸውን ተናገረ። በቆየ ቁጥርም ነገራቶችን ባቆየ ቁጥርም ያው ደረጃ ዝቅ እያለ መሄኑን የሚያመላክታል። ምን አለ? ላ የስተዊ አይስተካከልም አለ። ሚንኩም ከናንተ መን አንፈቀ የሰጠ ገንዘቡን ያወጣ መቼ ሚን ቀብል ልፈትሒ መካ ከመከፈቱ በፊት ገንዘቡን ያወጣ ወቃተለ በነፍሱም ሂዶ የተጋደለ አይስተካከልም። ከማን ጋር? ካልሰጠው ጋር ማለት ነው። ወይም ከሰጠው ጋር፣ ከዛ በፊት ካልሰጠው ወይም ከዛ በኋላ ከሰጠው ጋር። ገባችሁ? ላ የስተዊ አይስተካከልም። ሚንኩም ከናንተ መን አንፈቀ የሰጠ ምኑን ገንዘቡን ሚን ቀብል ልፈትሒ መካ ከመከፈቱ በፊት ወቃተለ የተጋደለና ወመን አንፈቀ ባዕደ ልፈትሒ ወቃተለ እንላለን። እዚህ ጋር ያው በኋላ ላይ መምጣቱ አይቀርም። አላ ኩል ሃል እዚህ ጋር ቀድመን ማስገባት እንችላለን። ምክንያቱም እስቲዋ ተስታ ማስተካከል አለመስተካከል በሁለት ነገራቶች መካከል ነው የሚታየው አይደለም እንዴ? ከእናንተ ከመካ በፊት የሰጡት ከመካ በፊት የተጋደሉትና ከፈትሕ መካ በኋላ የሰጡትና ከፈትሕ መካ በኋላ የተጋደሉ ሰዎች ምን አደረጉ? ምን አይሆኑም? እነዚህ ሁለቱ አካላቶች አይስተካከሉም። በዚህ በኩል ማን አለ? እዚህ ጋር ፈትሕ መካ አለ። የሰማችሁ ነው ያጀባ። ይሄ ቁርአን የፈትሕ መካ ነው። ፈህምቱም? ይሄ ጊዜ ከፈትሕ መካ በኋላ ያለው ነው፣ በቀኜ በኩል ያለው ማለት ነው። ይሄ ደግሞ ከፈትሕ መካ በፊት ያለው ነው። ረሱል ዓለይሂ ሰላቱ ወሰላም ከተላኩበት ጊዜ ጀምሮ እስከ 9ኛው ዓመተ ሂጅራ አካባቢ ማለት ነው። ፈህምቱም? እዚህ ከፈትሕ መካ በፊት በግራ በኩል ያለው ማለት ነው። ከፈትሕ መካ በፊት ከሰሃባዎች ገንዘባቸውን የሚያወጡ ሰዎች ነበሩ። እነ አቡበክር፣ እነ ዑስማን፣ እነ አብዱራህማን ኢብን ዐውፍ እነዚህ ሰዎች ነበሩ። ከዛ ብዙ መሸቃዎች ስቃዮች ውስጥ አልፎ ረሱል ዓለይሂ ሰላቱ ወሰላም የተባረሩበትን አገር ተመልሶ ተቆጣጠሩ። እዚህ ጋር ማለት ነው። ፈህምቱም?
ከዛ በኋላም ደግሞ የሚሰጡ ሰዎች መጡ። ገባችሁ? ከዛ በኋላ የመጀመሪያዎቹም ሊሆኑ ይችላሉ። እነዛ ደረጃቸውን ይጨምራሉ። መጀመሪያ ሲሰጡ ያልነበሩ ከዛ በኋላ ሰልሞ የሰጡ ሰዎችም አሉ። ፈህምቱም ያ ጀማዓ? አሁን ምን እያለ ነው አላህ Subhanahu Wa Ta'ala? ላ የስተዊ አይስተካከልም። ማንና ማን? ከፈትህ መካ በፊት የሰጡና ከፈትህ መካ በፊት በአላህ መንገድ ላይ የተጋደሉትና ወቃተለ ባዕደ ፈትሕ መከተ ወአንፈቀ ባዕደ ፈትሕ መካ፣ ከፈትህ መካ በፊት በኋላ የሰጡትና የተጋደሉ ሰዎች አይስተካከሉም፣ በደረጃቸው ይለያያሉ አለ። ለምንድን ነው የተለያዩት የሚል ጥያቄ ሊነሳ ይችላል። ሁለቱም በአላህ መንገድ ላይ አይደል? የተለያዩበት ምክንያትማ ከፈትህ መካ በፊት በሙስሊሞች ላይ ስቃይ ይበዛ ነበር። ገንዘብም አልነበራቸውም፣ ኃይልም አልነበራቸው፣ ደዒፍ ነበሩ፣ ደካማ ነበሩ ሙስሊሞች። በዛን ሰዓት ከሌለው ገንዘብ አውጥቶ መስጠት ደረጃን ከፍ ያደርጋል። ፈትህ መካ ማለት ረሱል ዓለይሂ ሰላቱ ወሰላም በአረቦች ላይ ኃላፊ ሆኑበት ማለት ነው። ፈህምቱም? ሁሉን ነገር ተቆጣጥረዋል። ከእሳቸው ውጭ እሳቸውን የሚከራከር እዛ አካባቢ ሌላ አካል አልነበረም። ገንዘብም እጃቸው ላይ ገብቷል። ብዙ ነገር ማርከዋል። ሁነይን ላይ የተጋደሉ ሰዎችና ኡሁድ ላይ የተጋደሉ ሰዎች እኩል አይሆኑም። ሁነይን ከፈትህ መካ በኋላ ነው። ኡሁድ ከፈትህ መካ በፊት ነው። እነዚህ ሰዎችና ከዛ በኋላ የተጋደሉ ሰዎች በደረጃቸው አይስተካከሉም አለ አላህ Subhanahu Wa Ta'ala። ኡላኢከ እነዚያ የትኞቹ? አለዚነ አንፈቁ ሚን ቀብል ልፈትሕ ወቃተሉ ማለት ነው። እነዚያ ከፈትህ መካ በፊት ገንዘባቸውን አውጥቶ የሰጡና በአላህ መንገድ ላይ የተጋደሉ ሰዎች አለ አዕዘሙ የላቁ ናቸዋል። ይበልጥ የላቁ ነው የምንለው። ይበልጥ ትልቅ ነው እነሱ በምን ደረጀተን በደረጃ ይበልጥ ትልቅ ናቸው። ሚን አለዚነ ከነዚያ አንፈቁ ከሰጡት ሚን ባዕዱ ከዛ በኋላ ከምን በኋላ አይ ባዕደ ፈትሕ መካ ማለት ነው። ወቃተሉ ከተጋደሉት ወኩለን ነገር ግን ሁላቸውንም አለ። ግልጽ ነው አይደለም? ከዛ በፊት የሰጡ የተጋደሉትንም ይሁን ከዛ በኋላ የሰጡና የተጋደሉትንም ወዐደ አላሁ አላህ ቃል ገብቶላቸዋል። ምንን? አልሑስና በጣም ያማረ የሆነውን ጀነት ቃል ገብቶላቸዋል። ሑስና ማለት ምንድን ነው? ጀና ነው። Superlative degree ነው። በጣም ያማረ ነገር ማለት ከየትኛውም ነገር የበለጠ ያማረ ነገር ያ ምን ላይ ነው የሚወራው? ሑስና ማለት ጀነት ማለት ነው። ወላሁ አላህ ቢማ ተዕመሉነ የምትሰሩትን ነገር ኸቢሩን አዋቂ የውስጥ አዋቂ የሆነ አምላክ ነው አለ። የምትሰሩትን ነገር ይመለከታል፣ ሁላችሁንም በየደረጃ ያመጣል ማለት ነው። ሁለቱንም ገነት ቃል ገብቶላቸዋል ከተባለ ሚንዳቸው ተመሳሳይ ከሆነ አለመስተካከል የት ሄደ ሊባል ይችላል። ቅድም አይስተካከሉም አለ። አሁን ደግሞ ለሁለቱም የሚሰጠው ምንድነው እያለ ነው? ሁስና ነው እያለ ነው። ሁስና ቢሆንም ጀነት ውስጥ የሰዎች ደረጃ ምን ይሆናል? ይበላለጣል አይበላለጥም? ረሱል ዓለይሂ ሰላቱ ወሰላም ሲናገሩ ደረጃ ያላቸው በጣም እምነት ውስጥ በጣም ጥሩ ስራዎችን የሰሩ ሰዎች ደረጃቸው ትንሽ ዝቅ የሚሉት እነሱን ወደ ላይ እናንተ ከዋክብትን ጨረቃን ወደ ላይ እንደዚህ እንደምታዩት ደረጃቸው በጣም ይራራቃል አሉ። ከታች ጀነት ሆኖ ከላይ ያሉትን ይመለከታሉ እንደ ከዋክብት ማለት ነው። ፈህምቱም? በጣም ይራራቃል ደረጃቸው። ጀነት ውስጥ ያሉ ሰዎች በብዛት ሲገለጹ ይላሉ ከፊል ዑለማዎች እንደ ፒራሚድ ነው ይላሉ። ወደ ላይ ሲሄድ እያነሰ ይሄዳል የህዝብ ቁጥር። ገብቷችኋል? ያ ጀማዓ ግልጽ ነው። ከስር በጣም ይበዛል፣ ከዛ እያነሰ ይመጣል። ደረጃው ከፍ ባለ ቁጥር የሚገቡ ሰዎች ደግሞ ምን እየሆነ ይሄዳል? እያነሰ ይሄዳል። እያነሰ ፊርደውስ አልአዕላ የሚገቡ በጣም ጥቂት ይሆናሉ ማለት ነው። ከጀነት ከሚገቡት ከስረኛው ደረጃ ሲታይ በጣም ጥቂት ይሆናሉ ማለት ነው። ይሄ ደግሞ ስራ ይፈልጋል። እዚህ ጋር እየተባለ ያለው ገንዘብን ማውጣት ይፈልጋል፣ ነፍስን ሁላ አሳልፎ መስጠት ይፈልጋል። አንፈቀ ወቃተለ እየተባለ ነው። ግልጽ ነው ያ ጀማዓ። በአላህ መንገድ ላይ መጋደል ጂሃድ ማድረግ እዚህ ውስጥ ይገባል ማለት ነው። ከዛ በኋላ አላህ Subhanahu Wa Ta'ala መስጠት ላይ ደግሞ ተመልሶ አነሳሳ። ፈቃለ ምን አለ? መን ማን ነው አለ። ዛ ያኛው አለዚ የሚለው ወይ ሲፋ ይሆናል ዛ ለሚለው ወይ ደግሞ በደል ይሆናል። መን ዛ ማን ነው እሱ? አለዚ ዩቅሪዱ ያ የሚያበድረው። የዚህን ጊዜ ሲፋ ነው ያለው። ግልጽ ነው፣ መገለጫ ማለት ነው። ያ የሚያበድረው ማን ነው ማለት ነው።
من ማን ነው? ذا ያኛው የትኛው ነው ከተባለ መገለጫው ምንድነው? الذي يقرض ያ የሚያበድረው። የዚህን ጊዜ ምን ሆነ? ሲፋ ሆነ። أو بدل እናደርግና አንዱን ሌላው ቦታ ላይ እንተካለን። من ذا الذي ማለትን እንተውና من ذا يقرض ማለት እንችላለን፣ ወይ ደግሞ من الذي يقرض ማለት ነው። አንዱ ሌላው ቦታ ላይ ስለሚተካ ማለት ነው። فهمتم? من ማን ነው? الذي ያኛው يقرض የሚያበድረው ማለት ነው። فهمتم? ወይም ደግሞ አንዱ ሌላውን ይተካል ካል من ማን ነው? ذا ያኛው يقرض የሚያበድረው ማለት ነው። አንዱ ሌላውን የሚተካ ከሆነ አንዱን ትተን በአንዱ እንፈስራለን። ሲፋ የምናረግ ከሆነ ግን ሁለቱንም ነው የምንናገረው። من ማን ነው? ذا ያኛው የትኛው? الذي يقرض ያ የሚያበድረው ማለት ነው። فهمتم? ና الله ለአላህ سبحانه وتعالى قرضا أي إقراضا ማበደርን ማለት ነው። ብድርን አይደለም የምንለው፣ مصدر ላይ ነው የሚፈሰረው። ብድርን ሳይሆን ማበደርን የሚያበድረው ማን ነው? ምን አይነት ማበደርን? حسنا ያማረ የሆነን ማበደር። حسنا የሚባልበት መገለጫው ምንድን ነው? إذا وجد فيه الإخلاص፣ ኢኽላስ በውስጡ ያዘለ قرض ብድር ነው ጥሩ ብድር የሚባለው አላህ سبحانه وتعالى ሰዎች ሰጠ እንዲሉት በአላህ መንገድ ላይ የሚሰጥ ሰው لم يقرض الله قرضا حسنا። በደንብ አስተውላችኋል يا جماعة። አላህ سبحانه وتعالى ሚንዳ ይሰጠኛል፣ ከአላህ ነው ሚንዳዬን የማገኘው፣ ከአላህ ነው አጅር የማገኘው፣ ጀነት ፈልጌበት ነው ብሎ ቀልቡ ከአላህ سبحانه وتعالى ብቻ የሆነን ነገር ፈልጎ ለአላህ ብድር የሰጠን ሰው ማለት ነው። قرضا حسنا ማለት حسنا መገለጫው የሚመጣው ኢኽላስ ሲኖረው ነው፣ ሙታባዓ ሲኖረው ነው ማለት ነው። الذي ያኛው يقرض የሚያበድረው الله ለአላህ قرضا ማበደርን حسنا ያማረን ማበደር ማለት ነው። قرض ማለት ምን ማለት ነው? قرض ማለት إعطاء العين የሆነን ነገር መስጠት ነው። ምንን ፈልጎ? على وجه يطلب بدله የዛም ምትክ ማግኘትን ፈልጎ የሆነን ነገር መስጠት ማለት ነው። ሰጥቶ መተው አይደለም። ገብቷችኋል? يا جماعة ይመለሳል። ያንን ነገር የሚተካ ያንን ራሱ መልሰ ስጠኝ አይደለም ብድር። እሱ ምንድነው የሚባለው? ውሰት ነው አይደል የሚባለው? አዋስ ነው። ይሄን ሞባይል አዋስኩ ማለት ሞባይሉን ራሱ ነው መልሰ የምሰጠኝ። ገብቷችኋል? ሞባይሉን አበደርኩህ ማለት ግን ሞባይሉን ትወስዳለህ፣ ሌላ ነገር ተክተህ ትሰጠኛለህ ማለት ነው። فهمتم? ለአላህ سبحانه وتعالى ገንዘባችንን እንሰጣለን። አላህ በዛ ፋንታ ምንዳ አጅር ይሰጠናል፣ ጀነት ይሰጠናል። የሚመለሰው ነገር እሱ አይደለም። ምንድነው የሚመለሰው? ጀነት ነው፣ ሌላ ነገር ነው ማለት ነው። ቀርድ ማለትም ብድር ማለትም ትርጉሙ ይሄ ነው። ይሄንን የሚያደርገው ማን ነው አለ። ከዛስ ፈ አለ። ፈ እቺ ሰበብያ ናት ይላሉ። ዓጢፋም ናት፣ ሰበብያም ናት። ምን ማለት ነው? በዚህ ምክንያት ማለት ነው። ማን ነው እሱ ያ ለአላህ ያማረን ብድር ያማረን ማበደር የሚያበድረው? በዚህ ምክንያት ደግሞ ዩዳዒፈሁ ለሁ አላህ ለሱ የሚደርብለት ምኑን ያንን የሰጠውን ነገር አጅሩን የሚደርብለት ማለት ነው። ገብቷችኋል? በመስጠቱ ምክንያት በማበደሩ ምክንያት አላህ ሚንዳውን እንዲያደርብለት የሚፈልግ አካል ማን ነው ማለት ነው። ፈህምቱም? ወለሁ ለሱ ሆኖለታል። ለማን? መን አቅረደ አላህ ቀርደን ሐሰና ለአላህ ያማረን የሆነን ማበደር ላበደረለት ላበደረ ሰው ሆኖለታል። ምን አጅሩን ሚንዳ ሆኖለታል። ከሪሙን መልካም የሆነ ሚንዳ ለሱ ሆኖለታል አለ አላህ ሱብሓነሁ ወተዓላ። ያማረ ነገር ነው የሚጠብቀው። ደስ የሚል ነገር ነው የሚጠብቀው። ጀነት ነው የሚጠብቀው። ሆረል ዐይን ነው የሚጠብቀው። የአላህ ሱብሓነሁ ወተዓላ ፊት ማየት ነው የሚጠብቀው። በጣም ያማረ መልካም የሆነ ሚንዳ ይጠብቀዋል አለ። ና ስለዚህ ጁምላው ምን ማለት ነው? ሰብሰብ አድርገን በእኛ ስንነግረው መን ዘ ለዚ የኩኑ ኢቅራዱሁ ሊላሂ ፈዩዳዒፉሁ ለሁ ወዩዕጢህ አጅረን ከሪመን ማለት ነው። ማን ነው የእሱ መስጠት ለአላህ ብሎ የሚሆነው አካል? ገብቷቸዋል። ማን ነው የእሱ መስጠት ለአላህ ብሎ የሚሆን ሰው አላህ በዛ ምክንያት ሚንዳዎቹን የሚያጥፍለት ማለት ነው። ለሱ መልካም የሆነንም ሚንዳ የሚሰጠው ማን ነው? እሱ ኑ ውጡ እስቲ ወደዚህ ማለት ነው። ምንድነው ብለናል? ሐስ አለ ሰደቃ፣ በሰደቃ ላይ ማነሳሳት ነው። እስቲ ወንድ የሆናቸው ወደዚህ ነው ሚንዳችሁን ደራርቤ የምመልስላችሁ በአላህ መንገድ ላይ ገንዘባችሁን አውጡና እኔ ደርቤ እሰጣችኋለሁ ማለት ነው። ምን እያደረገ ነው አላህ ሱብሓነሁ ወተዓላ? አልሐዱ ዐለ ሰደቃ ነው። አልሐቱ ዐለ ሰደቃ ነው። በሰደቃ ላይ ማነሳሳት በሰደቃን ማስከጀል ነው። ግልጽ ነው ያ ጀማዓ። የዚህን ጊዜ እንደዚህ አይነት ቁርአን አያዎችን የተረዳ ሰው እኔ ተማሪ ነኝ አይልም። ፈህምቱም ያ ጀማዓ? እኔ የለኝም አይልም። ካለው ነገር ቆንጥሮ ምን ያደርጋል? በአላህ መንገድ ላይ ለሚገባው አካል ይሰጣል ማለት ነው። ለዛ ነው እኮ ረሱል ዓለይሂ ሰላቱ ወሰላም በሰደቃ ላይ ሲያነሳሱ የሰደቃ አያ እኛን ከማስከጀሏ የተነሳ ይላሉ ሰሃባዎች፣ አንዳችን ገንዘብ ሲያጣ ገመድ ይዘን ወደ ተራራ እንወጣና ፈያሕተጢቡ እንጨት እንለቅምና ያንን የለቀምነውን እንጨት አምጥተን እንሸጠውና የሸጥነውን ገንዘብ ሰደቃ እንሰጣለን ይላሉ። አላሁ አክበር። አያችሁ፣ በኪስ ውስጥ እያለ አለመስጠት አይደለም፣ የሌለውን ሌላ ስራ ፈልጎ አምጥቶ ይሰጣሉ። እነሱ ሰሃባዎች ናቸው። እኛ ደግሞ እነሱን መከተል ታዘናል አልታዘዝንም? ታዘናል አልታዘዝንም? ካለው ነገር ሰው መስጠት አለበት። ዛሬ ትንሽን ነገር ካለው ነገር የሰጠ ነው ነገ ብዙ ሲኖረው የሚሰጠው። ዛሬ መስጠትን ካልተለማመድክ ነገ መስጠትን አትለምድም። ፈህምቱም ያ ጀማ? ዛሬ አንድ ብር የሰጠ ነው ነገ በሚሊዮን የሚሰጠው። ዛሬ አንዷ ብር በጣም የምታምር ከሆነ ነገ ሚሊዮን ያምርሃል። ፈህምቱም? አትሰጥም። አትጠራጠሩ ይሄንን። ዛሬ ካለህ ነገር ቆንጠር አድርገህ ማሰጥ ከሆነ ነገ ገንዘብ ብዙ ሲሆን እሰጣለሁ፣ ይሄ ውሸት ነው፣ የሸይጣን ማታለያ ነው። ፈህምቱም? ሸይጣን አንተ ምን አለህና ይላል። ምን አለ አንተ? ያ ገንዘብ እኮ ምናልባት ይሄን ያክል አያስፈልግም ይሆናል። ፊት ለፊት ላይ የምታየውን ደሃ በጣም ያስፈልገው ይሆናል። ያንን አትስጥ። አንተ ምን ደሃ አይደለህ ለምን ትሰጣለህ ይልሃል። አላህ ደግሞ ምን እያለ ነው? ማን ነው እሱ? ወንድ ማን ነው? ጀግና ማን ነው? ወደዚህ ወጥቶ ሰጥቶ ለአላህ ብሎ ሰጥቶ እኔ ምንዳውን የምደርብለት ሰው ማን ነው ይላል አላህ ሱብሓነሁ ወተዓላ። ይህን ካለ በኋላ አላህ ሱብሓነሁ ወተዓላ ቅያማ ቀን የሚከሰተውን ነገር ተናገረ። ና ፈቃለ ምን አለ? የውማ እዚህ ይሄ የውማ በሚለው በፊት ብዙ ንግግሮች አሉ። ኡዝኩር እንላለን። ይህን መንሱብ እንዲሆን ያደረገው አንደኛው ኡዝኩር ፍዕል እንቀድርለታለን፣ ፍዕል አልአምር ማለት ነው። ኡዝኩር አስታውስ ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ የውመ ቀንን አስታውስ ማለት ነው። ገባችሁ? አንድ ወይንም ደግሞ በመጀመሪያው አያ ጋር እናመጣለን። ወለሁ አጅሩን ከሪሙን እንላለን። ለሱ መልካም ሚንዳ አለለት። መቼ? የውመ ተረል ሙእሚኒን። ገባችሁ? እዚ ነው። በዚያን ቀን መቼ ነው ያ መልካም ሚንዳ የሚያገኙት? የውመ በዚያን ቀን ነው። በየትኛው ቀን? ሙእሚኖችን በምትመለከትበት ቀን። ወይንም ደግሞ ዩዳዒፍሁ ወደሚለው እንመልሳለን። እለፍ ብለን ተመልሰን አላህ እጥፍ ድርብ ያደርግላቸዋል ሚንዳቸውን መቼ? የውመ ተረል ሙእሚኒነ ሙእሚኖችን በምትመለከትበት ቀን። ፈህምቱም ያ ጀማ? በሶስቱም ያስኬዳል። የውመ ተረል ሙእሚኒን አስታውስ፣ ቀንን አስታውስ። የትኛውን ቀን? ተረል ሙእሚኒነ ሙእሚኖችን የምትመለከትበት ቀን። የትኞቹን ሙእሚኖች? አይ አልሙእሚኒነ ሚን ሪጃል ወንድ የሆኑ ሙእሚኖችንና ወልሙእሚናት ሴት ሙእሚኖችን የምትመለከትበትን ቀን። የውመ ያንን ቀን አስታውስ፣ ተራ የምትመለከትበትን አልሙእሚኒነ ምእመናንን ወልሙእሚናቲ ምእመናት ይባላል በአማርኛ ይባላል፣ ምእመናት ይባላል። ምእመናን በአማርኛ ወንድ ነው። ምእመናት ይባላል ለሴት በአማርኛ ይባላል። እሺ በቃ ወልሙእሚናት ማለት ምእመናት ነው። አረብኛና አማርኛ እዚህ ጋር ተቀራረበ። ሙና ም ብቻ ነው አይደለም እንዴ? የውመ አስታውስ ያንን ቀን ወይም ደግሞ ሚንዳቸውን ይሰጣሉ በዛ ቀን። በየትኛው ቀን? ተረል ሙእሚኒነ ሙእሚን ወንዶችን የምትመለከትበትን ቀን አስታውስ። ወልሙእሚናቲ ሙእሚን ሴቶችንም የምትመለከትበትን ቀን አስታውስ። ያን ቀን ምን ይከሰታል? የስዓ ይሮጣል አለ። የስዓ ይሄዳል። ሽደቱ አልመሽዩ ሰሪዕ ምን ይባላል? የስዓ ይሮጣል ማለት ነው። ፈጠን ያለ ሩጫም አይባልም፣ ላኪን አንዳንድ ሰው በጣም ፈጥኖ የሚሄድበት እየሄደ ነው የሚሄደው ፈጣን ነው። ምን ይባላል እንደዚህ አይነት በአማርኛ? ሩጫ መገስገስ ናም ይሆናል። መገስገስ ግን ዱብ ዱብ መሰለኝ ነው አይደለም? መገስገስ መሄድ፣ በጣም ፍጥነት ያለው መሄድ መገስገስ። እሺ የስዓ ይገሰግሳል ማለት ነው።
እኔ ደግሞ ለወጥኩት፣ فعل مضارع አረኩት ማለት ነው። እሺ አማርኛ فعل مضارع አለው። ና እሺ يسعى ይገሰግሳል፣ نورهم ብርሃናቸው። አላህ سبحانه وتعالى ከሲራጥ ፊት ለፊት ለሁሉም ብርሃን ይሰጣል። ብርሃን የሚወስዱ ሰዎች ሁለት ናቸው። ግልጽ ነው። ሁለት ግሩፖች ናቸው። አንደኛው group ሙእሚኖች ናቸው፣ ወንድም ሆኑ ሴት ማለት ነው። ግልጽ ነው። ሙእሚኖች ናቸው። ሁለተኛው group ማን ነው? ሙናፊቆች ናቸው። በውሸትም ላመኑት ብርሃን ይሰጣቸዋል። فهمتم يا جماعة? የሙእሚኖች ብርሃንና የሙናፊቆች ብርሃን ግን ልዩነት አለው። የሙእሚኖች ብርሃን ባህሪው መገለጫው ምንድነው? يسعى ይገሰግሳል። نورهم የሙእሚኖች ብርሃን ይገሰግሳል። የት? بين أيديهم ፊት ለፊታቸው ላይ ይገሰግሳል። ፊት ለፊታቸው ይሄዳል። ሲራጥ እያዩ ይሄዳሉ ማለት ነው። فهمتم يا جماعة? ግልጽ ነው يا جماعة? نعم። وبأيمانهم በቀኛቸውም ይገሰግሳል አለ። በግራስ ጨለማ ነው ማለት ነው። لا፣ أيمانهم ብሎ ግራን የተወበት ምክንያት لأنهم أصلا ምንድን ነው የሚባሉት ስማቸው? أصحاب الشمال፣ أصحاب اليمين ነው የሚባሉት። أصحاب اليمين ነው የሚባሉት። أهل الجنة ጀነት የሚገቡ ሙእሚን ወንዶችና ሴቶች መገለጫቸው መጀመሪያ ተከፍሎ ወዴት ተብሎ የመጡ ሰዎች ናቸው። ሂሳባቸውን ሲሰጡ أصحاب اليمين ተብሎ የመጡ ናቸው እንጂ አንዱ ቦታ ይጨልማል ይሄ አይጨልምም ማለት አይደለም። ስለዚህ በግራም በቀኝም ይሰጣል። لكن ያንን شمال ያልገለጸበት ምክንያት ይሄ ነው አሉ ዑለማዎች። ወይንም ደግሞ በቀኝ የሚበራው ብርሃን ሁሉንም ቦታ ያበራል። ፊት ለፊት ላይ የሚበራውን ብርሃን ሁሉንም ቦታ ያበራል። ለምን ኋላን አልጠቀሰም? ኋላ አስፈላጊ አይደለም። የሚሄዱት ወዴት ነው? ወደ ኋላ አይደለም። ወዴት ነው? ባትሪ ወዴት ነው የሚበራው? ለሰው ማብራት ደግሞ የለም። ገብቷችኋል? ያጀማ አንዳንድ ሰው ምን ሊል ይችላል? ጓደኛ ሊል ይችላል። እዛ ጓደኛ የሚባል ነገር የለም። የሰራው ስራ ነው ምንም ይሆንለት። የሰራው ስራ የሌለው ሰው የለሰው ባትሪ አይጠቅመውም። እንደማይጠቅመው ቁርአኑ ተከትሎ ይናገራል። يسعى ይገሰግሳል፣ نورهم ብርሃናቸው بين أيديهم በፊት ለፊታቸውና وبأيمانهم በቀኛቸው አለ። ከዛስ بشراكم أي يقال لهم ለነሱ ይባላል። بشراكم የእናንተ የምስራች أي ما تبشرون به ማለት ነው። እናንተ የምትበሰሩበት ነገር اليوم በዛሬው ቀን ምንድነው ይባላሉ? جنات ጀነት መግባት ነው ይባላሉ። እዚህ ጋር مضاف ተሰርዘዋል ይላሉ። ምን ማለት ነው? دخول جنات ማለት ነው። የእናንተ የምስራች የሚሆነው በዚያን ቀን ምንድነው? በዛሬ ቀን ጀነት መግባት ነው ይባላሉ። መላኢኮች ናቸው የሚሏቸው። فهمتم يا جماعة? ዛሬ ለእናንተ የሚሆንላችሁ የምስራች ምንድነው? جنات ጀነቶች ናቸው፣ ወይም ጀነቶችን መግባት ነው። ምን አይነት ጀነት? تجري የሚለው ደግሞ የሱ صفة ይሆናል። تجري የምትፈስ من تحتها ከስሯ ከጀነት ማለት جنات ጀነቶች ካለ በኋላ ከሷ ስር ማለቱ በሴት መናገሩ አይብ አይደለም ብለናል። አረብኛ ቋንቋ ውስጥ የተለመደ ነው። ስብስብ የሆነን ነገር በምን መግለጽ? በሙአነት መናገር ማለት ነው። تجري የምትፈስ من تحتها ከስሯ الأنهار ወንዞች አለ። አያቸው። አሁን ደግሞ ተመልሶ التفات ይባላል እንዲህ አይነት ነገር ና الأنهار ወንዞች خالدين فيها። ይሄ ደግሞ حال ነው። حال كونهم خالدين فيها ማለት ነው። እነሱ ዘላለም በሚቆዩበት ሁኔታ በዛች ጀነት ውስጥ የነሱ ብስራት በዛን ቀን ምን ይሆናል? ጀነት መግባት ይሆናል አለ። ከዛ መውጣት አያስፈልግም። ግልጽ ነው፣ ግልጽ ነው ያጀማ። ከዛ ውጪ የለማ። ግልጽ ነው። እስር ደግሞ እንዳይመስላችሁ ሰው እዛ ከገባ መውጣትን አይመኝም። ፈህምቱም? እዛ ውስጥ የሌለ ነገር ስለሌለ ማለት ነው። እሺ ዛሊከ ይህ አለ አላህ ሱብሓነሁ ወተዓላ ሙእሚኖችንና ብርሃናቸውን ሁኔታውን የሚበሰሩበትን ነገር ከተናገረ በኋላ ዛሊከ ይህ የትኛው የሙእሚኖች ብርሃን መሰጠት፣ በሲራጥ ላይ ማለፍ፣ ከዛም በጀነት መበሰር፣ ያቺን የመሰለች ጀነት ማግኘታቸው አለ ሁወ እሱ ራሱ አለ አልፈውዙ ድል ነው አለ። የትኛው ድል? አልዓዚም የላቀ ድል ነው አለ አላህ ሱብሓነሁ ወተዓላ። ትልቅ ድል ነው ይሄ። ከዚህ የበለጠ ድል አለ? ፈተናውን አለፈ እኮ 60 ዓመቱን በ success ተወጣ ማለት ነው። 70 ዓመቱን በስርዓት ተጠቀመበት ማለት እኮ ነው። ድል ዱንያ ላይ ሲሰራ የነበረውን ድል የሚያገኘው ይሄን አይነት ሁኔታ ሲያጋጥመው ነው። አሁን ብርሃን የተሰጠው ለስንት ሰው ነው ብለናል? ለስንት group ነው ብለናል? ለስንት group ነው ብለናል? ለሁለት group። አንደኛው ማን ነው?
ሙእሚኖች ናቸው። ለነሱ ጠቀማቸው፣ ብርሃን ሆነላቸው። ብርሃን ደረጃው ይበላለጣል። ከፊሉ ይላል አብዱላህ ብን መስዑድ፣ መውቁፍ ነው። ላኪን አብዱላህ ብን መስዑድ የከፊሉ ብርሃን ተራራ ያክላል አለ። የከፊሉ ብርሃን የሆነ ግንባታ ያክላል፣ የከፊሉ ሰው ያክላል አለ። በየደረጃው ስራ በቀነሰ ቁጥር የመጨረሻው ብርሃን እዚህ አውራጣቱ ላይ ብርሃን ይደረግለትና ያችን እያበራ ይሄዳል አሉ። ትጠፋለች፣ ትበራለች ይላል አብዱላህ ብን መስዑድ፣ ሰሐቢይ ነው። ግልጽ ነው። ገብቷችኋል? ያ ጀማ ተፍሲር ቢአቅዋሊ ሰሐባ አለ አይደል? አለ አይደል? ስለዚህ ሰሐባ ነው ና ስለዚህ ምጭ ትንሿ ማለት በዚች ጣቱ ላይ ብርሃን ይደረግለትና እሷም እየበራች የጠፋች። ይህ ብርሃን ጣቱ ላይ የሚደረግለት ሰው ራሱ ይለያያል። በዘላቂነት የሚበራ ብርሃን አለ፣ እየጠፋ የሚበራም ደግሞ አለ። ፈህምቱም ያ ጀማ? እዚህ በምንሰራው ነው ያንን የምናገኘው። ዛሬ ጅድ serious ሆነ ለአኺራ የምትሰራ ከሆነ ነገ ጥሩ ብርሃን ይኖርሃል። ዛሬ ደግሞ የምትዘናጋ ነገ ተስዊፍ ሰውፋ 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 ነገ ከነገ ወዲያ ስመረቅ ሳገባ ምናምን የምትል ከሆነ ግን ችግር ነው። ምናልባት ሳታገባ፣ ምናልባት ከዛ ወንጀል ካትወገድ፣ አግብተህም ሳትተወው ቀርተ ወይም ተመርቀህም ያንን ወንጀል ሳትተው ቀርተ ልትሞት ትችላለህ። የዛን ጊዜ ምንም አይጠቅምህም። መመለስ የለማ፣ አንድ እድል ናት ዱንያ። ይሄ ዛሬ ነገም ብርሃንህን የምታዘጋጅበት ዓለም ነው። የውመ አለ ቀጠለ፣ አስታውስ። የውመ ቀንን አስታውስ። የቁሉ የሚልበትን ቀን፣ አልሙናፊቁነ መናፍቃኖች ወንዶቹ ማለት ነው። ወልሙናፊቃቱ ሙናፊቅ ሴቶችም የሚሉበትን ቀን አስታውስ። ለማን? ሊለዚነ አመኑ ለነዚያ ላመኑት የሚሉበትን ቀን አስታውስ። ምን ይላሉ? እንظሩና ጠብቁን ይላሉ። አይ እንተዚሩና ማለት ነው። እባካችሁ እናንተ ሙእሚኖች ሆይ፣ በአላህ ያመናችሁ ሰዎች ሆይ፣ ብርሃን የተሰጣችሁ፣ ብርሃናችሁ ከፊት ለፊታችሁና በቀኛችሁ የሚበራላችሁ ሰዎች ሆይ እንظሩና ጠብቁን ይላሉ። የተሰጣቸው ባትሪ ምን ሆነ ነው? ጠፋባቸው እኮ። ለምን ነው የሚጠሯቸው? ነቅተቢስ እናቀጣጥላለን ይላሉ። አያችሁ፣ ኑር መሰጠቱን ያሳያል። ግልጽ ነው። ግን ብርሃኑ ምን ሆነ? ጠፋ። የሚያቀጣጥሉበት ነገር ነው የጠፋቸው እንጂ ብርሃን አስል የሚቀጣጠልበት ነገር ተሰጥቷቸዋል ማለት ነው። በውሸትም ቢሆን የሆነ ያክል ምን እያደረገ ነው? እየጠቀመ ነው። ያው ጥቅም ባይባልም ይሄ እየጠቀመ ነው። ወይንም ደግሞ እንደዚህ አይነቱን ምን እንላለን አለ ዑለማዎች፣ ዱንያ ላይ በሙእሚኖች ሲያሾፉ እንደነበረው፣ ዱንያ ላይ በአላህ ሱብሓነሁ ወተዓላ ሲያሾፉ እንደነበረው፣ ዱንያ ላይ በአላህ ዲን ሲያሾፉ እንደነበረው አላህ ያሾፍባቸዋል። አውቆ ብርሃን ይሰጣቸውና ብርሃኑ ይጠፋል። ፈህምቱም ያ ጀማ? ግልጽ ነው። ማሾፍ ነው ማለት ነው። ዱንያ ላይ الجزاء من جنس العمل ነው። የሰራው በሰራው መልክ ነው የምትመነዳው። ሲያሾፍ አለ አላህ ያሾፍብሃል። የሱ ማሾፍ ግን የከፋ ነው። ፈህምቱም ያ ጀማ? ምክንያቱም ከሱ በኋላ መመለስ የሌለውን ማሾፍ ነው የሚያሾፍብህ። ና ነቅተቢስ እናቀጣጥላለን ይላሉ። ከምን? ሚን ኑሪኩም ከናንተ ብርሃን እናቀጣጥል፣ የራሳችንን ብርሃን እናብራ፣ እባካችሁ ጠብቁን ይላሉ። ቂለ ይባላል ወይም ቂለ ተባለ ማለት ነው። ፊዕል ማዲ ስለሆነ ና ቂለ ተባለ አይ ሚን ጂሀቲል መላኢካ በመላኢኮች ይባላል። መላኢኮች ይላሉ። ምን ይላሉ? ኢርጂዑ ተመለሱ ይባላሉ። ወይም ደግሞ ሙእሚኖቹ ራሱ ይለዋቸዋል አሉ። ግን መላኢካ ቢባል ጥሩ ነው። ና ኢርጂዑ ተመለሱ፣ ወራአኩም ወደ ጀርባችሁ ተመለሱ፣ ወደ ኋላችሁ ተመለሱ። ወራአኩም የሚለው ሁለት ማዕና ሊኖረው ይችላል። ወራአኩም ብርሃንን ወደ ወሰድንበት ቦታ ተመለሱ ይባላሉ። ፈህምቱ? ማሾፍ ነው ብለናል። ማሾፍ ሲሆን እንደዛ ነው። Serious ንግግር ሲሆን ደግሞ ارجعوا ተመለሱ፣ وراءكم ወደ ኋላችሁ ተመለሱ ማለት ወደ ዱንያ ተመለሱ ማለት ከቻላችሁ፣ ይሄም ማሾፍ ነው አይደለም? እንደዛ وراءكم ወደ ኋላችሁ ተመለሱና ምን አድርጉ? فالتمسوا ፈልጉ፣ نورا አንድን ብርሃን እንኳን የሆነን ብርሃን እንኳን ብታገኙ ፈልጉ። نورا የሚለው ምንድን ነው? ነኪራ ነው ማሪፋ ነው? ነኪራ ነው አይደል? ነው አይደለም? የሆነን ብርሃን ታገኙ ዘንድ እስቲ ተመለሱ፣ ወደ ዱንያ ተመለሱ። ማሾፍ ነው። ሰው ከሞተ በኋላ መመለስ ይችላል? አይችልም። ከዛ በመጀመሪያው ተፍሲር ወደ መጡበት ይመለሳሉ። ብርሃኑን የወሰዱበት ቦታ ይመለሳሉ ሙናፊቆች። እነሱ ተመልሶ ወደ ሙእሚኖቹ ወደዚህ ሲመለሱ ፈዱሪበ ተገንብቷል፣ ተደርጓል። በይነሁም በመካከላቸው፣ በማን መካከል?
የብርሃን ባለቤት በሆኑት ሙእሚኖች መካከልና ብርሃናቸው በጠፋባቸው ሙናፊቆች መካከል ተገነባ። ፈዱሪበ ተገነባ ማለት ነው። ፈዱሪበ አው ጁዒለ ተደረገ ማለት ነው። በይነሁም በሁለቱ ግሩፖች መካከል፣ በማንና በማን መካከል? በሙእሚኖችና በሙናፊቆች መካከል ምን ተደረገ? ቢ ዛኢዳ ናት። አይ ሱሪን ማለት ሱሩን ምን ተደረገ ማለት ነው? አጥር ተደረገ። እነዚህ ዙሮ ተመለሱ ተተባለ ተመልሶ ተፎግሮ ተመልሶ ወደዚህ ሲዞሩ ምን ተደርገዋል? አጥር ተገንብተዋል በመሃላቸው። ለሁ ባቡን፣ ይሄ ለሁ የሚለው ኸበር ሙቀደም ነው። ባቡን የሚለው ሙብተዳ ሙአኸር ነው። ባቡን ለሁ ማለት ነው። ግልጽ ነው። ያ አጥር ምን ያለለት ማለት ነው? ለሁ ለሱ የሆነለት፣ ለማን? ለአጥሩ ባቡን በር የሆነለት ማለት ነው። ግልጽ ነው። በር ያለው ባብ አጥር ተደርጓል በእነሱ መካከል። ዙሮ ወደዚህ ሲመለሱ በመሃላቸው ግንባታ ተደርጓል። ከዛስ ባጢኑሁ፣ ያ ባብ ደግሞ ባጢኑሁ ውስጡ፣ ውስጡ ማለት ወደ ሙእሚኖች የሚጠጋው ማለት ነው። ፊህ በሱ ውስጥ አለ። ባጢኑሁ በውስጠኛው በኩል፣ ፊህ በሱ ውስጥ አለ። ምን? አራህመቱ እዝነት አለ። የጀነት ሰዎች ያሉበት ስለሆነ፣ ግልጽ ነው። ሙእሚኖቹ ያሉበት ስለሆነ። ወዛሂሩሁ ጀርባው ደግሞ ሚን ቂበሊሂ በጀርባው አቅጣጫ ያለው ደግሞ፣ አይ ሚን ጂሀቲሂ ማለት ነው። በጀርባው አቅጣጫ ያለው ደግሞ አልዓዛቡ በሱ በኩል ተቅጣጭቶ ያለው ምንድነው? አልዓዛቡ ቅጣት ነው ማለት ነው። እነዚህ ተመለሱ፣ ሙናፊቆች ናቸው። ይሄው ይሄ ሞባይል ውሰዱ፣ ግልጽ ነው። ሙናፊቆች ተጣሩ፣ ባካችሁ ብርሃናችሁን እናቀጣጥል ቁሙ አሉ። ወደ ዱንያ ተመለሱ ወይም ወደ ብርሃኑ ወደ መሰልንበት ተመለሱ ሲባሉ ዞሩና ወደዚህ ተመለሱ። እዛ ሂዶ ብርሃን አጡ። ወደዚህ ሲዞሩ ምን ተገንብቷል? ምን ተገንብቷል? ግድግዳ ተገንብቷል። አጥር ተገንብቷል። ያ አጥር ውስጥና ውጭ አለው። ውስጥ የሚባለው ወደዚህ ነው። ምክንያቱም በር እዚህ ጋር ነው ያለው። ፈህምቱም ያ ጀማ? ግልጽ ነው አይደለም? በር በዚህ በኩል ከሆነ ከበሩ ወደ ውስጥ ያለው ባጢን ነው የሚባለው። ከበሩ ወደ ውጭ ያለው ደግሞ ምንድን ነው የሚባለው? ይሄ ደግሞ ዛሂር ነው የሚባለው። ስለዚህ ባጢኑሁ ወደ ሙእሚኖቹ ያለው ፊህ ረሕማ በሱ ውስጥ ምን አለ? ረሕመት አለ፣ ጀነት ስላለ ማለት ነው። ወደ ጀነት አልፈዋል። ፈህምቱም ያ ጀማ? ወዛሂሩሁ ጀርባው ደግሞ ሚን ቂበሊሂ ወደ እሱ አቅጣጫ፣ አይ ወደ ጀርባው አቅጣጫ ያለው ደግሞ አልዓዛቡ ቅጣት አለ። እነዚህ ይቀጣሉ ማለት ነው። ይሄንን ዑለማዎች ባቡን ሲናገሩ ሱር ነው እንደተባለው መናገር ነው ያለብን ያሉ አሉ። ከፊሉ ደግሞ ሀዛ ቢናኡን በይነ አህሊል ጀነት ወበይነ አህሊ ናር አሉ። በጀነት ሰዎችና በጀሃነም ሰዎች መካከል የሚገነባ ግንባታ ነው። ያ ሂደን ካላየን እዚህ ዱንያ ላይ ላይገባን ይችላል። ፈህምቱም ያ ጀማ? ግልጽ ነው። ይሄ imagine አድርገን የምንገነዘበው ነገር አይደለምና ፈህምቱም ያ ጀማ? አላ ኩሊ ሃል በሁለቱ መካከል ምን ይደረጋል? አጥር ይደረጋል። ወደ እነሱ ሊያልፉ አይችሉም። ደረጃቸውም እነሱ ጋር አይደርስም። የዚህን ጊዜ ያላቸው አማራጭ ምንድን ነው? በድምፅ ማናገር ነው። ፈህምቱም ያ ጀማ? ስለዚህ ምን ያደርጋሉ? አለ አላህ ሱብሓነሁ ወተዓላ ዩናዱነሁም እነሱን ይጣራሉ። ማንን? ሙናፊቆቹ እዚህ ጋር ከአጥሩ ውጭ ሆኖ ሙእሚኖቹን ይጣራሉ። ምን ይላሉ? አለም ነኩን አልሆንም እኛ፣ ማዓኩም ከእናንተ ጋር አልሆንም እኛ፣ ዱንያ ላይ እንደናንተው ላኢላሃ ኢለላህ ብለን አልነበር? እንደናንተው ሙሐመድ ረሱሉላህ ብለን አልነበር? እንደናንተው ሰፈለወል ላይ መተን እንሰግድ አልነበር? እንደናንተው ጾም እንጾም አልነበር? ሙናፊቆች እኮ ማለት ምን ማለት ነው? ኢማንን ግልጽ አድርጎ እያሳየ በውስጡ ደግሞ ምን የደበቀ ማለት ነው። ስለዚህ እናንተ ጋር አልነበርንም እኛ፣ እባካችሁ ለምን ተዋችሁ? ፈህምቱም ያ ጀማ? እናንተ ጋር አምነን በአላህ አምነን በመልእክተኛው አምነን አልነበር ሲሏቸው አለም በሚለው ጥያቄ በማውገዝ የተጀመረ ጥያቄ ጀዋቡ በላ ነው የሚሆነው። በማረጋገጥ የተጀመረ ጥያቄ ደግሞ ጀዋቡ ነዓም ነው የሚሆነው። ፈህምቱም? እዚህ ጋር አለም ነፊ ነው አይደለም? ነው አይደለም? አለም አልሆንም ነው አይደለም? አልሆንም በሚል ጥያቄ ሁል ጊዜ በማውገዝ የሚጀመር ጥያቄ መልሱ በላ ነው የሚሆነው። በማረጋገጥ የሚጀመር ጥያቄ ደግሞ መልሱ ምንድን ነው የሚሆነው? በአረብኛ ቋንቋ መሰረት ነዓም ነው የሚሆነው። አሁን እነሱ ምን ብሎ ጠየቁ? አለም ነኩን አልሆንም እኛ ሙናፊቆቹ ከማን ጋር? ማዓኩም ከእናንተ ከሙእሚኖቹ ጋር አልሆንም፣ ዱንያ ላይ አልነበርንም አንድ ላይ።
ቃሉ አሉ፣ ማን? ሙእሚኖቹ ከአጥሩ ውስጥ ያሉት ማለት ነው። በላ አሉ። አያችሁ፣ አዎ አሉ። አዎ ከኛ ጋር ነበራችሁ። እንዴት ነው ግን ከኛ ጋር የነበሩት? አዎ ከኛ ጋር ነበራችሁ፣ ግልጽ በሚታየው ማለት ነው። ግልጽ ነው። በዛሂር ከኛ ጋር ነበራችሁ። ወላኪነኩም ነገር ግን እናንተ ማለት ነው። ወላኪን ነገር ግን እነኩም ማለት ነው። ወላኪን ኢነኩም እንደማለት ነው። ወላኪን እናንተ ፈተንቱም ፈተናችሁ፣ አንፉሰኩም ነፍሶቻችሁን ፈተናችሁ። በምን? ቢለዛቲ በዱንያ ጥፍጥና፣ ወሸህዋቲ በስሜታችሁ፣ ወልመዓሲ በወንጀሎች ነፍሳችሁን ፈተናችሁ። ነፍሳችሁን ለነዚህ ነገሮች ሰጣችሁ። ለዱንያ ጣፋጭ ነገር ሰጣችሁ። ነፍሳችሁን ለስሜታችሁ ሰጣችሁ። ነፍሳችሁን ለማዕስያ ለወንጀል ሰጣችሁ። ይሄ ደግሞ በምንድን ነው? ሐቂቀተን ማለት ነው። በዛሂር ከኛ ጋር ነበራችሁ፣ በእውነቱ ግን እናንተ የነበራችሁት ምን ውስጥ ነው? ነፍሳችሁን መፈተን ውስጥ ነው። ገብቷችኋል ያ ጀማዓ? ይሄ ስሜትን ከመከተል አኳያ ነው። ግልጽ ነው አይደለም? ግልጽ ነው። ና እሺ። ወተረበስቱም አቆያችሁ፣ ምን? ተውበትን አቆያችሁ ማለት ነው። ወተረበስቱም አቆያችሁ ምንን? አተውበተ ተውበትን አቆያችሁ። ይሄ መጀመሪያው ነው። ሁለተኛ ደግሞ ወተረበስቱም ማለት ኢንተዘርቱም ተጠባበቃችሁ ማለት ነው። በምን? ሐቅንና የሐቅ ተከታዮች ላይ ምን ተጠባበቃችሁ? ክፉን ነገር ተጠባበቃችሁ። ምን ስትሉ ነበር እናንተ መዲና ውስጥ ቁጭ ብላችሁ? ሙሐመድ ይሞትና እንገላገላለን ብላችሁ ስትጠብቁ ነበር። ፈህምቱም ያ ጀማዓ? ግልጽ ነው። ይሄ እስልምናን የሚያስተምረው ሰውዬ ሙቶ መቼ እንገላገላለን ትሉ ነበር። ፈህምቱም ያ ጀማዓ? ዲንን የሚያስፋፉ ሰዎች ሙቶ አልቆ፣ እስልምናን የሚከተሉ ሰዎች አልቆ መቼ እንገላገላለን ብላችሁ ትጠባበቁ ነበር ማለት ነው። ወተረበስቱም ተጠባበቃችሁ እናንተ ምንን? ለሐቅና ለሐቅ ባለቤቶች ክፉን ነገር ተጠባበቃችሁ ማለት ነው። ወይንም ደግሞ ወተረበስቱም ማለት አይ አኸርቱም ተውባ ተውበትን አቆያችሁ እናንተ አልተውበታችሁ። ይህን ማስመሰል ስራችሁን አልተዋችሁ። ሁል ጊዜ በባህሪያችሁ ላይ ነበራችሁ እናንተ። ወርተብቱም ተጠራጠራችሁ። ወርተብቱም ተጠራጠራችሁ። ምንን ተጠራጠራችሁ? እምነትን ተጠራጠራችሁ። የሙሐመድን መልእክተኝነት ተጠራጠራችሁ። ሙቶ መቀስቀስን ተጠራጠራችሁ። አኺራ ላይ ምን እንዳለ ተጠራጠራችሁ። ጀነትን ተጠራጠራችሁ። ጀሃነምን ተጠራጠራችሁ። እናንተ ይሄን ነበር ስታደርጉ የነበረው። በዛሂር ነው እንጂ ከኛ ጋር የነበራችሁት በቀልባችሁ ውስጥ የሞላው ጥርጣሬ ነው፣ ሸክ ነው የሞላው። ወገረትኩም አታለለቻችሁ፣ አልአማኒ ምኞት አታለለቻችሁ አለ። አማኒ ማለት انتكاس ማለት ነው። ምኞት፣ ከንቱ ምኞት ማለት ነው። ስራ የሌለው ምኞት አማኒ ይባላል። ፈህምቱም ያ ጀማ? አንድ ሰው ይሄን ሞባይል ማግኘት እፈልጋለሁ፣ ይሄን ሞባይል ተመኝቻለሁ፣ ግን የምገዛበት ገንዘብ የለኝም፣ የምገዛበትን ገንዘብም ለማግኘት መስራት አልፈልግም ካለ ይሄ አይነት ምኞት ምን አይነት ምኞት ነው የሚባለው? ከንቱ ምኞት ነው የሚባለው። ገብቷችኋል ያ ጀማ? ጥረት እያደረገ ከሆነ ምኞት አይደለም የሚባለው፣ ረጃ ከጃሎት ነው የሚባለው። ፈህምቱም ያ ጀማ? ግልጽ ነው። ጥረት የሌለው ምንም ነገር ከጀርባው ጥረት የሌለውን መታለል ምኞታችሁ አታለላችሁ፣ ና ወደ ኋላ አስቀራችሁ ማለት ነው። ና ወገረትኩም አታለላችሁ፣ አልአማኒ ምኞት። ምንድነው ሲመኙ የነበሩት? እነሱ ሲመኙ የነበሩት አንደኛ انتكاس الإسلام ነው። የእስልምና ኋላ ይቀራል የሚል ምኞት ነበራቸው። ገብቷችኋል ያ ጀማ? እስልምና ይጠፋል፣ ሙስሊሞችም ይጠፋሉ የሚለው ምኞታችሁ ከንቱ ምኞታችሁ ምን አደረጋችሁ? አታለላችሁ እናንተ። ወገረትኩም አታለለቻችሁ፣ አልአማኒ ከንቱ ምኞታችሁ። ሙሐመድ ይሞታል፣ ዲን ያልቃል፣ እስልምና ይጠፋል፣ ከዛ በኋላ በሰላም እንኖራለን የምትሉት አይነት ከንቱ ምኞት አታለላችሁ እናንተ። እስከ መቼ ድረስ ነው ያታለላችሁ? ሐታ ጃአ እስኪመጣ ድረስ አምሩላህ የአላህ ትእዛዝ፣ አላ ወሁወ ልመውት። ያ የአላህ ትእዛዝ ምንድነው? ሞት ነው። ፈህምቱም? ሞት እስኪመጣ ድረስ በዚህ አይነት ሁኔታ ውስጥ ነበሩ። ምን ውስጥ ነበራችሁ? ነፍሳችሁን ስትፈትኑ ነበር። ተውበትን ስታቆዩ ነበር።
በሙእሚኖች በሐቅና በሙእሚኖች ክፋትን ትጠባበቁ ነበር። እስልምና ይጠፋል የሚል ከንቱ ምኞታችሁ ሲያታልላችሁ ነበር። ምን እስኪመጣ ድረስ? ሞት እስኪመጣ ድረስ። ወገረኩም አታለላችሁ፣ ቢላሂ በአላህ እዝነት፣ አልገሩሩ ሸይጣን ማለት ነው። ግልጽ ነው። ወገረኩም አታለላችሁ። በተጨማሪ ምኞታቸው ብቻ አይደለም ያታለላቸው። ግልጽ ነው። ምንድን ያታለላቸው ሌላ? ወገረኩም አታለላችሁ፣ ቢላሂ በአላህ ማለት በአላህ እዝነት በአላህ ቸርነት አታለላችሁ። ማን? አልገሩሩ በጣም አታላይ ሆኖ። ገሩር የሚለው ሲጋ ሙባለጋ አላ ወዝኒ ፈዑል ነው የሚመጣው። አላ ወዝኒ ፈዑል የሚመጣ ነገር ምንድን ነው? አኩል አኪል ማለት የሚበላ ማለት፣ አኩል ማለት አብዝቶ የሚበላ ማለት ነው። ግልጽ ነው። የሚያታልል ማለት ገሩር ከተባለ በጣም አብዝቶ የሚያታልለው ሸይጣን ማለት ነው። ማን ነው እሱ? ከምንም የበለጠ አብዝቶ የሚያታልል አካል ማን ነው? ማን ነው? ሸይጣን ነው። ገሩር ስለዚህ ሸይጣን ተብሎ ነው የተፈሰረው። ሙፈስሮች በዛ መልኩ ነው። ማታለያ አንልም። ግልጽ ነው። ገሩር የሆነ አካል መገለጫ ነው፣ ሲፋ ነው ማለት ነው። ፈህምቱም ያ ጀማ? ያ አካል ደግሞ መገለጫ ሊሆንለት የሚችለው አካል ደግሞ ሸይጣን ነው። ወገረኩም አታለላችሁ፣ ቢላሂ በአላህ፣ በአላህ ማለት በአላህ እዝነት። አላህ ገፉሩ ረሂም ነው። ስትመረቅም አላህ አለ፣ ስታገባም አላህ አለ፣ ገንዘብ ስታገኝም አላህ አለ። የዛን ጊዜ ትቶብታለህ። አላህ አዛኝ ስለሆነ አትጨነቅ። ለምን ትጨነቃለህ? አሁን ፈታ በል፣ ተዝናና፣ የምትሰራውን ነገር ስራ እያለ በአላህ እዝነት አታለላችሁ። ማን? ያ ሸይጣን፣ ድብቁ ሸይጣን ማለት ነው። ፈህምቱም ያ ጀማ? ይሄ አይነት ሁኔታ ያላጋጠመው ሰው አለ እንዴ? አለ እንዴ? የለም። ሁሉም ሰው ያጋጥመዋል። ቀስ በል፣ ምን ያስቸኩላል? ወጣት እኮ ነህ፣ እድሜህ እኮ ገና ነው ይልሃል። ፈህምቱም ያ ጀማ? በአላህ እዝነት አንተን ያታልልሃል። እንዳውም ከመታለሉ የተነሳ አንዳንድ ሰው የአላህን ገፉር ረሂምነት ማስረጃ ያመጣላቸዋል። ኧረ እባክህ ይሄን ወንጀል ተው፣ እባክህ እንዳንተ መሰለ እንደ አላህ እኮ ገፉር ረሂም ነው ይላል። ፈህምቱም ያ ጀማ? ይሄ ሰውዬ በአታላዩ ማታለያ ውስጥ ገብቷል፣ ወድቋል። አታላዩ ማን ነው? ሸይጣን። ተታላዩ ማን ነው? ሰውየው። በምላሱ የወጣው ደግሞ ያ ሸይጣን፣ ውስጡ ያለው ሸይጣን፣ መጅረደም የሚሄደው ሸይጣን በምላሱ ላይ ያስቀመጠለትን ንግግር ነው አውጥቶ እየተናገረ ያለው። እናንተን ሙናፊቆች እንደዚህ ያደረጋችሁ ብሎ ሙእሚኖች ለሙናፊቆቹ ይናገራሉ ማለት። ስለዚህ ዱንያ ላይ የማስመሰል ስራ የሰራ ሰው እራሱን ነው የሚጎዳው። ማንም የሚጎዳው አካል የለም። ዲንንም አይጎዳም፣ እስልምናንም አይጎዳም፣ ረሱልንም አለይሂ ሰላቱ ወሰላም አይጎዳም፣ ዳዕዋ የሚያደርግንም ሰው አይጎዳም፣ ቁርአን አይጎዳም፣ ሐዲስ አይጎዳም። ማንን ነው የሚጎዳው? ራሱን ነው የሚጎዳው። ቅያማ ከሱ በኋላ መመለሻ የሌለበት ቅያማ ላይ በዚህ አይነት መልኩ ያሾፉባቸዋል ሙእሚኖች። አላህ በዚህ አይነት መልኩ ያሾፍባቸዋል። አላህ ይጠብቀንና ፈልየውመ በዛሬው ቀን ይባላል፣ ላ ዩእኸዙ አይወሰድም፣ ሚንኩም ከእናንተ ፊድየቱን ክፍያ አይወሰድም። ፊድያ አማርኛ ተፍሲር ቤዛ ነው የሚለው። ቤዛ የሚለው ነው ያልገባኝም። ቤዛ ምንድን ነው? ቤዛ ምንድን ነው? አብዱልባዚ ቤዛ የሰው ስም ነው። በቃ ክፍያ ማለት ነው ማለት ነው። ቤዛ ክፍያ ማለት ነው። ፊድያ ማለት ሰጥተኸው ራስህን ነፃ የምታደርገው ነገር ማለት ቤዛ ይባላል። ትሰጣለህ፣ ገላሃለሁ አለ። ይሄን ሞባይል ካልሰጠኝ፣ ይሄን ሞባይል ሰጠው፣ ይሄ ሞባይል ለኔ ምን ሆኗል ማለት ነው? ቤዛ ሆኗል ማለት ነው። ፊድያ ማለት እንደዛ ነው። ፈህምቱም ያ ጀማ? ፈልየውመ በዛሬው ቀን በቂያማ ቀን እናንተ ሙናፊቆች ሆይ ላ ዩእኸዙ አይወሰድም፣ ሚንኩም ከእናንተ ፊድየቱን ክፍያ ወይም ቤዛ፣ ወላ ከእናንተ ብቻ አይደለም፣ ወላ አሁንም አይወሰድም፣ ሚን አለዚነ ከነዚያ ከፈሩ ከካዱትም አይወሰድም። እየተነገረ ያለው ስለ ሙናፊቆች ነው። እነሱ ጋር ጨመረና ቤዛ ከነሱም የማይወሰዱትን አካል ሁለት አደረገ ማለት ነው። ማንና ማን ናቸው? ሙናፊቆችና ማን? ካፊሮች ማለት ነው። ማእዋኩም አላቸው። ቅያማ ቀን ያ ጀማ ገንዘብ ሰው ተራራም ያክል ገንዘብ ቢያመጣ ወርቅ ቢያመጣ አሉ ረሱል አለይሂ ሰላቱ ከሱ አላህ አይቀበልም። ማምጣትም አይችልም። ቢያመጣም ራሱ አይቀበለውም። ቅያማ ቀን ነፃ ልታወጣ የምትችል ብቸኛዋ ነገር አንድ ነገር ናት። ምንድን ናት? የሰው ስራ ነው። ፈህምቱም? ኸይር ስራ ነው፣ ሁሉም ስራ አይደለም። ሰውንም ልታበላሽ የምትችል ብቸኛ ነገር ምንድን ናት? ስራ ናት። ምን አይነት ስራ? መጥፎ ስራ። ከሁለቱ ውጭ ሌላ ነገር የለም። ፈህምቱም? ና እሺ። ማእዋኩም መመለሻችሁ፣ مأواكم መቆያችሁ፣ مأواكم ቤታችሁ፣ ወይም مأواكم መጠጊያችሁ፣ በሁለቱም በሁሉም ይቻላል። ና የት ነው? النار እሳት ነው ይባላል። هي እሷ ምኗ እሳቷ ማለት ነው። مولاكم የእናንተ ወዳጅ ናት ማለት ነው። ይሄ የሚያምር ተፍሲር አለው። مولاكم ማለት أولى بكم ለእናንተ ቅርብ የሆነችው ወዳጃችሁ እሳት ናት ማለት ነው። ለእናንተ የምትገባው ቦታ እሳት ናት። ወይንም ደግሞ مولاكم ማለት ኃላፊያችሁ እሷ ናት ማለት ነው። ወልይ ማለት ምን ማለት ነው? ኃላፊ ማለት ነው አይደለም? والي عليه ማለት በሱ ላይ አለቃ ማለት ነው። مولاكم النار የእናንተ አለቃ እሳት ናት። ስለዚህ تلي أمركم የእናንተ ጉዳይ እሷን ነው የሚመለከተው፣ እንደፈለገች እናንተን ታደርጋለች ማለት ነው። ገብቷችኋል? ያጀማ ልክ ሰይድ አለቃ ወይም ኃላፊ ከሱ ስር ያለውን ሰው እንደፈለገ ማድረግ እንደሚችለው እሳት የእናንተ አለቃ ትሆናለች፣ እናንተን እንደፈለገች ታደርጋለች ማለት ነው። አላህ ይጠብቃል። አላህ ኃላፊነትን ለማን ነው የሚሰጠው? የካፍሮችና የሙናፊቆችን ለእሳት ይሰጥ፣ እንደፈለግሽ አድርጊያቸው። ፈህምቱም ያ ጀማ? በአላህ ሱብሓነሁ ወተዓላ ትእዛዝ እንደፈለገች ታደርጋቸዋለች ነው። ወቢእሰ ከፋ አለ አላህ። ይሄንን ውሳኔ በእነሱ ላይ ከወሰነ በኋላ የወሰነውን ውሳኔ ደግሞ ምን አለ? ወቢእሰ ከፋ አልመሲሩ መመለሻቸው በጣም ከፋ አለ። መመለሻቸው ያ ጀሃነም መሆኑ፣ መኖሪያቸው፣ መመለሻቸው፣ መጠጊያቸው ጀሃነም መሆኑ በጣም በጣም ከፋ አለ አላህ ሱብሓነሁ ወተዓላ። በዱንያ መታለል አያስፈልግም። ዱንያ ሁል ጊዜ ቀልባችን ውስጥ አላቂ መሆኗን ማወቅ አለብን። ዘላለም የምንኖር ሊመስለን አይገባም። ከፊል ሰው ሊመረቅ አካባቢ ሲደርስ ወይም ደግሞ ዲግሪ ለመያዝ አካባቢ ሲደርስ ማይሞት ይመስለዋል። ያጀማ ማይሞት ይመስለዋል። ተመልሶ ያሾፍባቸዋል። ይሞታል እኮ፣ ምናልባት ያንን ስራ ሳይሰራበት ሁላ ሊሞት ይችላል የወሰደውን ሰርተፊኬት። ለዛ ነው አዱንያ ይላሉ ዑለማዎች፣ ዱንያ تغر ታታልላለች፣ وتضر ትጎዳለች፣ وتمر ታልፋለችም። እንደዛው ግልጽ ነው። ታታልላለች፣ ትጎዳለች፣ ታልፋለችም። በዚህ መታለል አያስፈልግም። እቺ የተሰጠችን ዱንያ ለአኺራ ሰርተን አኺራ ላይ ከነዚህ ሰዎች ባህሪ መገለጫ ነፃ የምንሆንበት ዓለም ነው። ልንሰራበት ይገባል እንጂ ሸይጣን እኛን ሊያታልልበት የሚገባው ነገር አይደለም። هذا والله أعلم وصلى الله على محمد። السلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.